السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሮች ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ دجاج مشوي በአረብ ሀገር ወይም دجاج ሩዝ ቡኻሪ ጋር አብሮ የሚሸጠው የመጣም ማለት ነው። እሱን እንዴት አድርጌ እኔ እንደምሰራው አሳያችኋለሁ። እስኪ እናንተ የምትሰሩበት ካለ ታሳዩን ትነግሩኛላችሁ comment ላይ ማለት ነው እንደተለመደው። እሺ ወደ አሰራሩ ስንሄድ بسم الله። እዚህ ጋ እንደምታዩት ታጥቦ የተዘጋጀ ሁለት ዶሮዎች አሉ። ሩዝ አለ፣ ሩዝ በስመቲ። እነዚህ مشوي የማደርግባቸው ወይም የምጠብስባቸው ሁለት እቃዎች አሉ። እዚህ ጋ ሽንኩርት አለ በዚህ መልክ እየተከተፈ፣ ቃሪያ፣ ካሮት፣ ቅመም የፈለጋችሁትን እናንተ እንግዲህ የምታብሉበትን ማድረግ ትችላላችሁ። ይሄም ማለት ነው። በጥቁሩም በዚህም size መጠቀም ይቻላል፣ ግን ብዛት ይሄንን ነው የሚጠቀሙት مطعم ጋር። ያው እኔ ሰዎች ስለማይወዱ ይሄን ብዛት አልጠቀምም። ይሄንን ነው። لا إله إلا الله። ይሄ ነገር ስሙ እየጠፋብኝ ነው እና ይሄን ያስፈልገናል፣ ንጹህ ብረት ድስት ያስፈልገናል ማለት ነው። እሺ ወደ አሰራሩ ስንሄድ እዚህ ጋ እንደምታዩት ነጭ ሽንኩርት፣ የሎሚ ውሃ እና ዘይት ዘይቶን አለ። ከዛ እዚህ ጋ ቅመማችን አለ ማለት ነው። ይሄንን ቅመማችን እና ይሄንን በአንድ ላይ ቀላቅለን ዶሮውን በደንብ አድርገን የምናሽበት ስለሆነ ይሄ ቅመሙ فلفل أحمر እና የተጠቀምኩት ቅመም ይሄ ማለት ነው። فلفل أحمر powder ኡን፣ curry powder እና ملح፣ ጨው፣ ትንሽዬ ይሄንን فلفل أحمر እና كمون I mean curry powder ነው የተጠቀምኩት። ጨው እንደምታዩት ጨው ማለት ነው። እናንተ ያላችሁ መጠቀም ትችላላችሁ። ከዛ ይሄን ከጨረስን በኋላ دجاج ኣችን ጋር ዝጋ ነው የምንተብለው ማለት ነው። بسم الله። دجاج ኣችንን በደንብ ከተበልን በኋላ ከ دجاج ውስጥ ቃሪያና ይሄንን ሽንኩርቱን እንጠቀማለን ማለት ነው። ቃሪያና ይሄን ሽንኩርት ከውስጥና እንጨምራለን። አስፈላጊ ከሆነ ሎሚ መጠቀም ይቻላል ውስጥ ዶሮ ውስጥ ማለት ነው። እንትና عصير አለው ቀጣይ ማለት ነው። ይሄው just በዚህ መልክ አልቋል። ما شاء الله በጣም ያምራል። ሁለት ነው። በዚህ መልክ ያልቃል። ከታያችሁ ማለት ነው። በዚህ መልክ ከዛ بسم الله ያዘጋጃችሁትን ሽንኩርትና ቃሪያ በዚህ መልክ ያዘጋጃችሁትን አምጥታችሁ ከላይ ከዶሯችሁ ላይ ማለት ነው እና ቃሪያም ከላይ ከበዚህ side ታረጋላችሁ። ፍሮናችሁ ከታች ብቻ ነው የምታስገቡት ማለት ነው። ሽንኩርት እያደረኩበት ነው። ሽንኩርት ከላይ ታደርጉበታላችሁ። ይሄ ከውጭ የሚመጣው ቀይ ሩዝ ማለት ነው፣ ሩዝ ቡኻሪ የሚባለው እነሱ በእንትን ነው የሚሰሩት። የራሱ መስሪያ እንትን አለው። ያው እኔም አለኝ ግን ሁለት ብቻ ስለሆነ ብዙ የምትሰሩ ሶስት አራት የምትሰሩ ከሆነ የራሱ ብረት አለው ማለት ነው እንትን የምታደርጉበት።
በዚህ መልክ ያልቃል። ከዛ ፎርናችሁ ከታች ብቻ ነው፣ ከላይም ከታችም ሆኖ እራሱ ይበስልላችኋል። ከታች ብቻ ነው የምታበሩት ማለት ነው። ከዛ ሩዛችሁን ስትሰሩ ካሮት እና ይሄ ነገር አሁንም ስም ጠፍቶኛል። ላይ ላይ ይሄና ከሞን ሀብ ይሄ ማለት ነው። ከታያችሁ ይሄ ያስፈልጋችኋል። ካሮታችሁን በመፈቅፈቂያም ከሆነ በቢላዋም ከሆነ ትፈቀፍቁና ከዛ ብረት ድስታችሁ ላይ ትጠብሳላችሁ። ካሮቱንና ይሄንን ባንድ ግማሽ ከታች ግማሽ ከላይ የሚሆኑት አስቀርታችሁ በጣም ቆንጆ ነው፣ ሞክሩት። አሪፍ እና የተወደደ የድጃጅ ቡኻሪ አሰራር ነው ማለት ነው። በተለየ መልኩ በሌላም size አለው እንግዲህ ያው